ጌታ በኢየሱስ ክርስቶስ ስም በራእይ መጽሐፍ ምዕራፍ 8 ከቁጥር 1 ጀምሮ እንደዚህ ያነባለሁ። በጉ ሰባተኛው ማኅተም በፈታ ጊዜ ግማሽ ሰዓት ያህል በሰማይ ዝምታ ሆነ። ከዚያም በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ። ሰባት መለከትም ተሰጣቸው። ሌላም መልአክ የወርቅ ጥና ይዞ መጣና በመሠዊያው አጠገብ ቆመ። እርሱም በዙፋኑ ፊት ባለው የወርቅ መሠዊያ ላይ ከቅዱሳን ጸሎት ሁሉ ጋር እንዲያቀርበው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበትና ወደ ምድር ወረወረው። ነጎድጓድ ድምፅ፣ መብረቅና የምድር መናወጥ ሆነ። ከዚያም ሰባቱ መለከት የያዙ ሰባቱ መላእክት ለመንፋት ተዘጋጁ። የመጀመሪያው መልአክ መለከቱን ነፋ። ደም የተቀላቀለበት በረዶና እሳት ወደ ምድር ተጣለ። የምድር አንድ ሶስተኛ ተቃጠለ፣ የዛፎችም አንድ ሶስተኛ ተቃጠለ፣ የለመለመውም ሳር ሁሉ ተቃጠለ። ሁለተኛው መልአክ መለከቱን ነፋ። ትልቅ ተራራ የሚመስል ነገር በእሳት እየተቀጣጠለ ወደ ባህር ተጣለ። የባህሩም አንድ ሶስተኛ ወደ ደም ተለወጠ። በባህሩም ውስጥ ከሚኖሩት ሕያዋን ፍጡራን አንድ ሶስተኛው ሞተ። የመርከቦች አንድ ሶስተኛ ወደመ። ሶስተኛው መልአክ መለከቱን ነፋ። እንደ ችቦም የሚነድ ታላቅ ኮከብ በወንዞች አንድ ሶስተኛውና በውሃ ምንጮች ላይ ከሰማይ ወደቀ። የኮከቡም ስም ሬቶ ይባል ነበር። የውሃውም አንድ ሶስተኛ መራራ ሆነ። ውሃው መራራ ከመሆኑ የተነሳ ብዙ ሰዎች ሞቱ። አራተኛው መልአክ መለከቱን ነፋ። የብርሃናቸው አንድ ሶስተኛ ይጨልም ዘንድ የፀሐይ አንድ ሶስተኛ፣ የጨረቃም አንድ ሶስተኛ፣ የከዋክብትም አንድ ሶስተኛ ተመታ። የቀንም አንድ ሶስተኛ፣ የሌሊቱም አንድ ሶስተኛ ብርሃን እንዳይሰጥ ተከለከለ። ከዚያም ተመለከትኩ፣ አንድ ንስር በሰማይ መካከል ይበር ነበር። በታላቅ ድምፅም የቀሩት ሶስቱ መላእክት መለከት ስለሚነፉ በምድር ላይ ለሚኖሩት ወየውላቸው፣ ወየውላቸው፣ ወየውላቸው ሲል ሰማሁ። የእግዚአብሔርን ቃል ከመማራችን በፊት ሁልጊዜ የምናደርገው ነገር አለ። እሱ ደግሞ ምንድነው? የመጀመሪያው አንድ ላይ የምንለው ነገር አለ አይደለ? ስለ እሱ ነገር በደንብ ውስጣችሁ እንዲገባ እፈልጋለሁ። የመጀመሪያው እግዚአብሔር ሆይ እናመሰግንሃለን እንለዋለን። ለምን? ለስጋችን ብቻ ሳይሆን ለመንፈሳችን፣ ለነፍሳችን፣ ለዘላለማችን የሚሆንን ስንቅ ሕያው የሆነውን ቃል ዛሬ ሊያስተምረን ስለሆነ እግዚአብሔርን አመስግነን እንጀምራለን። ስለዚህ ነው እግዚአብሔር ሆይ አመሰግንሃለሁ። ከዛ ቀጥለን ቃልህን እወደዋለሁ እንላለን። ቃልህን እወደዋለሁ የምንልበት ምክንያት በዚህ የተገኘነው መሄጃ አጥተን አይደለም። በዚህ የተገኘነው ስራ ፈተን አይደለም። በዚህ ሰዓት ብዙ ሰዎች ኳስ ያሉ፣ ፊልም ያሉ፣ ጂም ይሰራሉ። እኛ እዚህ የተገኘነው ቃሉን priority ያችን ስለሆነ ቃሉን ስለምንወደው ነው። ደግሞ የቃሉ ፍቺ የሚያበራላችሁ ለምትወዱት ሰዎች ነው። ቃሉ የሚገባው ለቃሉ ሰዎች ብቻ ነው። ስለዚህ ቃልህን እወደዋለሁ እንላለን። ከዛ ካንተ እማራለሁ እንላለን። የዕለቱን መምህር ሰማይ አድርገን እንሰይማለን። ከዚህ ሰዓት ጀምሮ ስጋ፣ ደም፣ experience፣ የሰው ሐሳብ ሁሉ ጸጥ ይላል። እግዚአብሔር ለእናንተ ከሱ ዘንድ የሆነውን እውነተኛው ምንጭ ብቻ እንዲለቅላችሁ ካንተ እማራለሁ። አሁን እዚህ የተገኘሁት ካንተ ልማር ነው እንላለን። ከዛ የበዛ ሰላም፣ በምንም የማይወሰድ የበዛ ሰላም፣ የማይወሰድ ደስታ፣ የድል ህይወት አለኝ እንላለን። መጽሐፋችንን ከፍ እናድርግ። እኔ የምለውን ከኔ በኋላ እንበል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ህይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያንና በማርሴል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር እያጠናችሁ ያላችሁ ወንድሞችና እህቶች፣ የራእይ መጽሐፍ ጥናታችን ቀጥሎ ዛሬ ስምንተኛው ምዕራፍ ላይ ደርሰናል። በባለፈው ሳምንት የሰባተኛውን ምዕራፍ የራእይ መጽሐፍ አጥንተናል። እንደምታስታውሱት የራእይ መጽሐፍ በመጀመሪያዎቹ ምዕራፎች ስለ ሰባቱ አብያተ ክርስቲያናት ደብዳቤዎችን አጥንተናል። ከዛም በኋላ በዙፋኑ ላይ ስለተቀመጠው መልኩ ምን ይመስል እንደነበረ ሐዋርያው ቅዱስ ዮሐንስ ያየውን ነገር ተምረናል። ካስታወሳችሁ ሰማይ ተከፈተ፣ በሰማይ ዙፋን ቆሟል። የክብሩና የኃይሉ መገለጫ ነው። በዙፋኑ ላይ ደግሞ ተቀማጭ ነበረ። ዙፋኑ empty ሳይሆን authority ያለው person ዙፋኑ ላይ ነበረ። ስመለከተው ደግሞ መልኩ የኢያስጴድንና የሰርዲኖንን እንቁ ይመስል ነበረ ብሎ ያለውን ሐሳብ ተነጋግረናል።
ከዛ በኋላ ቀጥለን ደግሞ በዙፋኑ ላይ የተቀመጠውን ብቻ ሳይሆን በዙፋኑ ዙሪያ ያለውን እንደዚሁም በዙፋኑ አጠገብ የቆመውን የታረደውን በግ፣ ሰባቱን ማህተብ ይፈታ ዘንድ ድል የነሳውን ተነጋግረናል። ይሄን ሐሳብ መከታተል የምትፈልጉ በማርሲል TV Worldwide YouTube ላይ ታገኛላችሁ፣ እንደዚሁም በማርሲል ቴሌቪዥን ላይ። ከዛ በኋላ የተመለከትነው ካስታወሳችሁ ሰባቱ ማህተብ ባይፈታ ኖሮ ምን ይሆን ነበረ? ዮሐንስ ማህተቡን ይፈታ ዘንድ መጽሐፉንም ይዘረጋ ዘንድ ድል የነሳ እንደሌለ ባየው ጊዜ እጅግ ለቅሶን አለቀስኩኝ ብሎ እንዳለ ተነጋግረናል። ለምንድን ነው ያን ያህል ያለቀሰው ብለን ስንል ይሄ መጽሐፍ ውስጡ ምን ቢኖረው ነው የሚለውንም ሐሳብ አይተናል። እንግዲህ ከዛ በኋላ በምዕራፍ 6 ላይ ደግሞ የተመለከትነው ነገር የእግዚአብሔር ማህተብ መፈታት ሲጀምር፣ እነዚህ ሰባት ማህተቦች ሲፈቱ መጽሐፉ ሲዘረጋ በምድር ላይ የሚሆነውን ነገር ተነጋግረናል። ዛሬ ለመጀመሪያ ጊዜ የመጣችሁ በራእይ መጽሐፍ ውስጥ የምትመለከቱት ነገር ቢኖር አንደኛው ለምሳሌ ፈረስ የሚል ሐሳብ ታገኛላችሁ። ፈረስ የሚለው የፈጣን እንቅስቃሴ ማሳያ ነው። ፈረሰኛው የሚለው ደግሞ እንቅስቃሴውን የሚቆጣጠረው ነው። የፈረሱ ቀለም ደግሞ የፍርዱ አይነት ነው። እንደዚህ እያልን እያጠናን ስምንተኛው ምዕራፍ ሰባተኛው ማህተብ ላይ ደርሰናል። ስድስተኛው ማህተብ ሲፈታ የመጨረሻው መጀመሪያ እንደሚሆን፣ ልክ በለስ ፍሬዋን እንደምታራግፍ፣ ልክ እንደዛ ከዋክብት ከሰማይ እንደሚረግፉ፣ ምድር እንደምትናወጥ ከዚህ በፊት ተነጋግረናል። ዛሬ ምዕራፍ 8 ከቁጥር 1 ጀምሮ እስከ 13 ያለውን ሐሳብ አንዱን ምዕራፍ ለመመልከት እንሞክራለን። እሺ፣ የምትጽፉ ሰዎች የመለከት ፍርዶች የሚል ርዕስ ለዚህ ምዕራፍ ልንሰጠው እንችላለን። አሁን ባነበብነው የራእይ መጽሐፍ ምዕራፍ 8 ከቁጥር 1 ጀምሮ ስትመለከቱ ሰባተኛው ማህተብ ሲፈታ ሌላ ሰባት የመለከት ፍርዶችን እንመለከታለን። እነዚህ የመለከት ፍርዶች ዋና ዓላማቸው በኃጢአተኛው ዓለም ላይ የእግዚአብሔርን ቁጣና የእግዚአብሔርን ፍርድ ስለማስፈጸም እንደሆነ ደግሞ በተቀሩት ቁጥሮች ውስጥ እያነበባችሁ ስትሄዱ ታያላችሁ። እንደሚታወቀው ካስታወሳችሁ በዙፋኑ ላይ የተቀመጠው በቀኝ እጁ በሰባት ማህተብ የታተመበት መጽሐፍ እንደያዘ፣ ደግሞ እነዚህ ሰባት ማህተቦች በተፈቱ ጊዜ ከእያንዳንዱ ማህተብ ቀጥሎ የሚሆኑ ነገሮች እንዳሉ ታስታውሳላችሁ። የመጀመሪያው ማህተብ ሲፈታ ነጭ ፈረስ ወጣ። በፈረሱ ላይ ፈረሰኛ ነበረ። አክሊልንና ቀስትን ተሰጥቶት እንደነበረ፣ ይሄ ደግሞ ሐሰተኛው ክርስቶስ እንደሆነ። ሁለተኛው ማህተብ ሲፈታ ቀይ ፈረስ ወጣ፣ የጦርነት ምልክት እንደሆነ። ሶስተኛው ማህተብ ሲፈታ ጥቁር ፈረስ እንደወጣ፣ በእጁ ደግሞ ሚዛን እንደያዘ፣ ይሄ ደግሞ ከጦርነት ቀጥሎ የሚመጣውን ረሃብ እንደሚያመለክት። አራተኛው ማህተብ ሲፈታ ሐመር ፈረስ እንደወጣ፣ ሐመር ፈረስ ደግሞ በላዩ ላይ የተቀመጠው ፈረሰኛ ሞት እንደሚባል፣ ሲኦል እንደሚከተለው ተነጋግረናል። እያንዳንዱ ማህተብ ሲፈታ ቀጥሎ የሚመጣ እንቅስቃሴ አለ። ልክ አምስተኛውና ስድስተኛው ማህተብ ሲፈታ ግን እንደ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ማህተብ የምትመለከቱት የፈረስ እንቅስቃሴ የለም። እንቅስቃሴው ግን ይቀጥላል። አንድ ጊዜ በሰማይ፣ አንድ ጊዜ በምድር፣ አንድ ጊዜ በምድር፣ ሌላ ጊዜ በሰማይ። ዮሐንስ ራእዩን እያየ የጻፈልን መልእክት በዚህ በዮሐንስ ራእይ መጽሐፍ ውስጥ እናገኛለን። ስለዚህ ሰባተኛው ማህተብ ሲፈታ ከዚህ በፊት እንደተነጋገርነው ከሰባተኛው ማህተብ የሚወጣ ሰባት የመለከት ፍርድ አለ። ከሰባተኛው የመለከት ፍርድ ደግሞ የሚወጣ ሰባት የጽዋ ፍርድ አለ። በጣም ከባዱ፣ አደገኛው፣ ጠንካራው፣ እጅግ አስጨናቂ የሆነው የእግዚአብሔር ቁጣ በምድር ላይ መገለጥ የሚጀምረው ከሰባተኛው ማህተብ መፈታት ቀጥሎ ነው። እንደነገርኳችሁ በእያንዳንዱ ማህተብ የሚመጣ የእግዚአብሔር ፍርድ አለ። ነገር ግን ደግሞ በጣም አስከፊና አስደንጋጭ በሆነ ሁኔታ የምትመለከቱት ፍርድ በእነዚህ የመለከት ፍርዶች ውስጥ ሲከናወን ታያላችሁ። ስለዚህ ልክ የሰባተኛው ማህተብ ሲፈታ ከሰባተኛው ማህተብ ውስጥ ሲወጣ የምትመለከቱት ሰባት የመለከት ፍርድ አለ። እና የምታጠኑ ሰዎች የመለከት ፍርዱ purpose ዓላማው ምንድን ነው ሲባል በኃጢአተኛውና በአመፀኛው ዓለም ላይ ራሳቸውን ለሰይጣንና ለመንግስቱ ሰጥተው እግዚአብሔርን ለመውጋት ከእግዚአብሔር መንግስት በተቃራኒ ለመቆም በተሰለፉ ሰዎች ላይ የእግዚአብሔር ቁጣ ለማስፈጸም የሆነ የመለከት ፍርዶች እንደሆኑ ማየት ይቻላል። የምታጠኑ ሰዎች የመለከት ፍርዶቹ ደግሞ እነዚህ ሰባት የመለከት ፍርዶች በሶስት ክፍሎች ከፋፍለን መድበን ማየት እንችላለን። ሰባቱን የመለከት ፍርድ ለሶስት ልንከፍላቸው እንችላለን። የመጀመሪያው ክፍልፋይ አንደኛ፣ ሁለተኛ፣ ሶስተኛና አራተኛውን የመለከት ፍርድ ይይዛል። ከ1 እስከ 4 ያሉት የመለከት ፍርዶች፣ ከሰባቱ የመለከት ፍርዶች ውስጥ ከ1 እስከ 4 ያሉት የመለከት ፍርዶች በአንድ group በአንድ ክፍል ሲሆኑ፣ ቀጥሎ አምስተኛና ስድስተኛ የመለከት ፍርዶች በአንድ ላይ ናቸው። ሰባተኛው የመለከት ፍርድ ለብቻው ሲሆን ትመለከታላችሁ።
ከ1 እስከ 4 ያለው የመለከት ፍርድ የሚያሳየው ነገር ምንድን ነው? በምድር ላይ ስለሚከናወኑና ሰዎች ራሳቸውን ለማቆየት ስለሚጠቀሙባቸው ነገሮች እንዴት አድርጎ እግዚአብሔር እንደሚያወድማቸው ትመለከታላችሁ። ስለዚህ ከ1 እስከ 4 ያሉት የመለከት ፍርዶች በቀጥታ target የሚያደርጉት የሰው ልጅ ሳይሆን ምድርንና ሰው በምድር ላይ survive ለማድረግ የሚጠቀምባቸውን ነገሮች ስለማጥፋት target ያደረገ ነው። በዚህ ከዚህ በፊት በነበረው በጦርነት፣ በረሃብ፣ በተለያየ መልኩ በቀጥታ በሰው ላይ የሚደርሰውን ታላቅ የእግዚአብሔር ቁጣና ፍርድ እንመለከታለን። እንደምታስታውሱ ስድስተኛው ማህተም ሲፈታ ከመሰዊያው በታች ነፍሳቸውን አየሁ ብሎ የሚላቸው ቅዱሳን እስከ መቼ አትፈርድም፣ ስለ ደማችንስ አትበቀልም ብለው የጸለዩትን ጸሎት ታስታውሳላችሁ። ለጥቂት ጊዜ ጠብቁ እንደተባሉም ደግሞ የእግዚአብሔር ቃል ይነግረናል። ከዛ በኋላ ሰባተኛው ምዕራፍ ላይ ደግሞ ስትመለከቱ 144,000 ለእግዚአብሔር ተመርጠው የታተሙ አገልጋዮችን እንዴት እግዚአብሔር ከእስራኤል ወገን ከዳንና ከኤፍሬም ነገድ ውጪ ከእያንዳንዱ ነገድ እግዚአብሔር እንዴት አምጥቶ እንደሚያትማቸው፣ ከዛም ደግሞ በጣም ብዙ ቁጥር ያላቸው ሰዎች በዙፋኑና በበጉ ፊት እንዴት እግዚአብሔርን ያመሰግኑት እንደነበረ፣ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው እያሉ ጌታን ያመሰግኑት እንደነበረ ማየት ማስታወስ በጣም ተገቢ ነው። ይሄን የነገርኳችሁ ለምንድን ነው? ስድስተኛው ማህተም ሲፈታ ከመሰዊያው በታች የጸለዩትን ጸሎት፣ አምስተኛው ማህተም ሲፈታ የጸለዩትን ጸሎት ስትመለከቱ አንድ በጣም የሚገርማችሁ ነገር ታያላችሁ። ከዚህ በፊት በመጽሐፍ ቅዱስ ውስጥ ታይቶ የማያውቅ ጸሎት ነው የጸለዩት። ምክንያቱም ጌታ ሲጸልይ ምንድን ነው ያለው? መከራ ያደረሱበትን የሚገሉትን ሰዎች እንደዚህ ያለ የሚያደርጉትን አያውቁምና ይቅር በላቸዋል። እስጢፋኖስም የጸለየው ጸሎት የሚያደርጉትን አያውቁም ይቅር በላቸው ነው ያለው። ከነሱ በተለየ መልኩ ግን ከመሰዊያው በታች ደማቸው የፈሰሰ እነዛ ቅዱሳን የጸለዩ ጸሎት እስከ መቼ አትበቀልም የሚል ጸሎት ነው። ምክንያቱ ደግሞ በጌታ ኢየሱስ ላይና እስጢፋኖስ ላይ መከራና ሞት ያደረሱ ሰዎች ባለማወቅ ለእግዚአብሔር ቀንተው ያደረሱት ጥፋት እንደሆነ፣ እንደዚሁም ደግሞ በዚህ ክፍል ላይ ግን በእነዚህ ቅዱሳን ላይ ሞትና መከራን ያመጡ ሰዎች ራሳቸው ለሰይጣንና ለመንግስቱ አሳልፈው ሰጠው በተቃራኒ ከእግዚአብሔር መንግስት ጋር ቆመው የሚያደርጉትን የሚያውቁ ስለነበሩ በእነሱ ላይ እግዚአብሔር ፍርድንና ቁጣ እንዲያመጣ እነዚህ ቅዱሳን ጥያቄ ሲጠይቁ፣ ጸሎት ሲጸልዩ ተነጋግረናል። አሁን የነዚህ ቅዱሳን ጸሎት ተሰምቶ የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ በምድር ላይ መገለጥ የሚጀምርበት ጊዜ ነው። ስለዚህ ሰባተኛው ማህተም ሲፈታ የምታዩት ነገር ሰባት የመለከት ፍርዶች ናቸው። እነዚህ ሰባት የመለከት ፍርዶች ደግሞ ለሶስት ክፍሎች ይከፈላሉ። የመጀመሪያዎቹ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ የመለከት ፍርዶች ናቸው። አምስተኛና ስድስተኛ የመለከት ፍርድ ለብቻ ነው። ሰባተኛውም ለብቻ ነው። ለብቻ የሆነበት ምክንያት ለማጥናት እንዲመቻችሁ ብዬ ነው። ለብቻ ነው ብዬ የምላችሁ ዓላማቸው፣ ትኩረታቸው የተለያየ ስለሆነ ከ1 እስከ 4 ያሉት የመለከት ፍርዶች ትኩረታቸው በምድር ላይና ሰዎች ራሳቸው ለማቆየት በሚጠቀሙባቸው ነገሮች ላይ ትኩረት ያደረገ እነሱን የሚያወድም ነገር እንደሆነ መመልከት ይቻላል። ከዛ ሲቀጥል ግን አምስተኛና ስድስተኛ የመለከት ፍርዶች ካስከፊነታቸው የተነሳ የመጀመሪያውና ሁለተኛው ወዮዎች ተብለው ይጠራሉ። አምስተኛውና ስድስተኛው የመለከት ፍርዶች እጅግ አስከፊ ናቸው። እስካሁን ከተገለጠው ባለፈው እንደተነጋገርነው የምድርን አንድ አራተኛ ወይም ደግሞ 2 ቢሊየን ሕዝብ እንዴት አድርጎ እንደሚያልቅ፣ የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ እንዴት አድርጎ እንደሚገለጥ ከዚህ በፊት ተነጋግረናል። ከዛም የከፋ በጣም በጣም ከባድ፣ ምዕራፉ ሲያልቅ፣ ይሄ ስምንተኛው ምዕራፍ ሲያልቅ አይታችሁ ከሆነ አንድ ንስር እየበረረ እንደዚህ ያለ፣ በምድር ላይ የሚመጣው ነገር እጅግ አስጨናቂና ከባድ ነው፣ ወዮ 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 ብሎ ሶስት ጊዜ እንደተናገረ ትመለከታላችሁ። ስለዚህ አምስተኛውና ስድስተኛው የመለከት ፍርድ እጅግ አስከፊ ከመሆኑ የተነሳ አንደኛውና ሁለተኛው ወዮ በመባል ይጠራሉ። ሰባተኛው የመለከት ፍርድ ደግሞ የተቀሩትን የጽዋ ፍርዶች የያዘና የተቀሩትን ወዮዎች የያዘ የመለከት ፍርድ እንደሆነ ትመለከታላችሁ። ወዳጆቼ፣ ይህን የራእይ መጽሐፍ ስትመለከቱት ልክ ስምንተኛው ምዕራፍ ላይ ስትደርሱ ምዕራፉ የሚጀምረው እንደዚህ በማለት ነው። ሰባተኛው ማኅተም በተፈታ ጊዜ ለግማሽ ሰዓት ያህል በሰማይ ዝምታ ሆነ። ምክንያቱም ከዚህኛው ምዕራፍ በፊት ካስታወሳችሁ ሰባተኛው ምዕራፍ ላይ ቁጥራቸው እጅግ ብዙ የሆኑ ሰዎች በዙፋኑና በበጉ ፊት እንደቆሙ፣ ነጭ ልብስ ይዘው፣ የዘንባባ ዝንጣፊ ይዘው ይዘምሩ እንደነበረ፣ በእግዚአብሔር ቤተ መቅደስ ቀንና ሌሊት ያገለግሉት እንደነበረ ይነግራችኋል።
ከዛም ካስታወሳችሁ ሲዘምሩ አንድ ነገር ሆኗል። የዘመሩት ነገር እንደዚህ ነው ወዳጆች፣ እንደዚህ አሉ። ማዳን የእግዚአብሔርና ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው ብለው በዘመሩ ጊዜ ሁሉም መላእክት ይላል በዙፋኑ በአራቱ ሽማግሌዎችና በአራቱ ሕያዋን ፍጥረታት መካከል ቆመው ነበረ። የነዚህን ልብሳቸውን በበጉ ደም አጥበው ያነጹ ከታላቁ መከራ የመጡ ሰዎችን መዝሙር መላእክቶች በሰሙ ጊዜ በጉልበታቸው ተንበርክከው በግንባራቸው ተደፍተው ውዳሴና ክብር፣ ኃይል፣ ጥበብ፣ ምስጋና ለዘላለም ለአምላካችን ይሁን ብለው ሰገዱ ብሎ ይለናል። እና ታላቅ አምልኮ ነበረ። በጣም ብዙ ቁጥር ያላቸው ሰዎች ተሰብስበዋል እና በሰማይ ታላቅ አምልኮ ይደረጋል። ልብሳቸውን በበጉ ደም አጥበው ባነጹ ሰዎች የጀመረው አምልኮ ባለፈው እንደተነጋገርነው የሰማይ አምልኮ በቅብብሎሽ ነው። አንዱ ሲጀምር ሌላው ይቀበላል። 24ቱ ሽማግሌዎች፣ አራቱ ሕያዋን እንስሳት እንደዚህ እያለ እልፍ አላፍት መላእክት እየተቀባበሉት ነው። በቀንና ሌሊት ያመሰግኑታል። እና እነዚህ የዘመሩት ስለ ነፍሳቸው መዳን ነው የዘመሩት። የዘመሩት ከእግዚአብሔር ቁጣ ስላመለጡ ነው የዘመሩት። ባለፈው ሳምንት ትዝ ካላችሁ የዘመሩት ስለ ጠላታቸው አይደለም። ምናልባት ኢትዮጵያኖች እዚህ መካከል ስለሌሉ ሊሆን ይችላል ስለ ጠላታቸው ያልዘመሩት። ብቸኛ ስለ ጠላቱ ቢዘምር ጴንጤ ኢትዮጵያ ውስጥ ብቻ ነው ያለው። ሰው ከዘመረ መዘመር ያለበት ነፍሱ ከጥፋት ስለዳነች ነው። እስቲ በደንብ አድርጋችሁ አሜን በሉ። ሰው ከዘመረ ስለ ጠላቱ ቁመት አይደለም መዘመር ያለበት፣ ስለ እግዚአብሔር የማዳኑ እውቀት ነው መዘመር ያለበት። የዳነው ከዘላለም ጥፋት ነው። የዳነው ከሲኦል ነው። የዳነው ከሞት ነው። የዳነው ከ50 ከ60 ዓመት ችግር እንዳይመስላችሁ፣ ከዘላለም ችግር ነው የዳነው። ደግሞ እነዚህ ሰዎች ሲዘምሩ ታውቃላችሁ፣ ከነሱ በፊት ነገስታት፣ መሳፍንት፣ ታላላቆች፣ ጌቶች፣ ባለጠጎች ከእግዚአብሔር ቁጣ ማምለጥ አቅቷቸው ተራሮች ላያቸው ላይ ወድቀው አይተዋል። እነዚህ ግን በእግዚአብሔር ምሕረት ከዛ ቁጣ እንደዳኑ ገብቷቸዋል። ላዳነን ለአምላካችን በቅዱስ አጠራሩ ለጠራን ለሱ ከዘላለም እስከ ዘላለም ክብር ይሁንለት የሚል ሰው አሜን ይበል። ባካችሁ በደምብ ጩሁና አሜን በሉ። ምንም ሌላ የመዘመሪያ reason አያስፈልገንም። የተዘጋውን ባይከፈት፣ የሞተውን ባይነሳ፣ የጠፋውን ባይገኝ፣ ለኛ የመዝሙራችን ምክንያት የነፍሳችን መዳን ነው። እስቲ አሜን በሉ። በነበር መዳን ነው ወዳጆቼ። ጳውሎስና ሲላስ በእስር ቤት ተጥለው በነበረ ጊዜ ተደብድበው ከንፈራቸው አብጦ ዓይናቸው በልዞ ይሄ ጺማቸው ደም በደም ሆነው ጨርቅ አርገው ቀጥቅጠዋቸው በወህኒው የውስጠኛው ክፍል ጥለዋቸው ሌሊት መዘመር ጀመሩ። ሌሊት መዘመር ጀመሩ። መጽሐፍ ሲናገር ምድር ተናወጠች፣ የወህኒው በር ተከፈተ፣ ሮጠው ወጡ አይልም። የዘመሩት ሊያስከፍቱ ሳይሆን ስለሚገባው ነው። እዚህ ተሰብስበን የምንዘምረው ስለሚገባው እንጂ እንጀራ ለመብላት አይደለም የምንዘምረው። ይገባዋል። ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። እስቲ በደንብ አድርጋችሁ አሜን በሉ። ዘመሩ። ሰባተኛው ምዕራፍ እኮ ሲጀምር ካስታወሳችሁ ዮሐንስ አየው የሚለው በምድር በአራቱ አቅጣጫ የቆሙ አራት መላእክቶችን አየዋል። እነዚህ አራቱ መላእክት የምድርን አራቱ ንፋሳት ይዘው በአራቱ አቅጣጫ ቆመው ነበራል። አንድ መልአክ በምስራቅ በኩል ወጣና ምድርን እንዳትጎዱ፣ ዛፎችን እንዳትጎዱ፣ ባህርን እንዳትጎዱ ብለው አዘዛቸው፣ ትእዛዝ ሰጣቸው ይላል። እና መላእክቶቹ ready ናቸው የእግዚአብሔርን ቁጣ ለማስፈጸም። እና በምስራቅ በኩል ያለው ንፋሱን ይዞታል፣ በምዕራብም ያለው ንፋሱን ይዞታል። የምስራቅ ንፋስ ከተለቀቀ ድርቅና ረሃብ ነው የሚመጣው። ልክ እንደዚሁ የደቡብ ንፋስ ጦርነት ይዞ ነው የሚመጣው። የምዕራብ ንፋስ ዝናብ ይዞ ይመጣል። የሰሜን ንፋስ ደግሞ ወጀብ ይዞ ይመጣል እንደምታስታውሱት። እና እነዚህ መላእክት ንፋሳቶቹን ይዘውታል። ይዘው እንዳትለቁ እስከ መቼ? 144,000 የተመረጡ አገልጋዮች እስኪታተሙ ድረስ ተብለው ታዘው ንፋሳቱን ይዘውት ነበረ። ስለዚህ አንድ የተያዘ የጥፋት ኃይል አለ። መላእክቶች ይዘውታል። እኔም እንደዚህ ተገነዘብኩኝ። ወጥቼ የገባሁት አጥፊው ስለተያዘ ነው። አሜን በሉ። አጥፊው ስለተያዘ ነው ወጥቼ የገባሁት። በሕይወት ያለሁት አጥፊው ስለተያዘ ተይዞልህ ነው brother፣ ተይዞልህ፣ ተይዞልህ፣ እግዚአብሔር ይዞልህ ነው። ሃሌሉያ። አጥፊው እንደ ምስኪንነታችን፣ እንደ አላዋቂነታችን፣ እንደ መቸኮላችን በየዕለቱ የሚርመሰመሰው የጥፋት ቀስት ከማንም በፊት ግንባራችንን የሚመታን እኛን ነበረ። ነገር ግን እግዚአብሔር አምላክ የአጥፊውን ኃይል ይዞልን በሕይወት አለን። እስቲ አሜን ይባላል። ሃሌሉያ ተባለ። እና እንደዚህ አለ። ሰባተኛው ማኅተም በተፈታ ጊዜ ለግማሽ ሰዓት ያህል በሰማይ ዝምታ ሆነ። ያን ከመሰለ ታላቅ አምልኮ መላእክቶች ሁሉ ከሚሳተፉበት፣ ቁጥራቸው እጅግ ብዙ የሆኑ ሰዎች ካሉበት፣ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው፣ ውዳሴና ክብር፣ ጥበብ፣ ምስጋናና ሞገስ፣ ኃይልና ብርታት ለአምላካችን ይሁን ብለው እየሰገዱ ነበረ። እና ከዛስ ወዲያው ሰባተኛው ማኅተም ሲፈታ ለግማሽ ሰዓት ያህል ታላቅ ጸጥታ ሆነ። ጸጥ ረጭ አለ። ዮሐንስ ይሄን አየሁ አለ ሰባተኛው ማኅተም ሲፈታ። ወዳጆቼ፣ ለእኩል ሰዓት፣ ለግማሽ ሰዓት ያህል ዝምታ ሆነ የሚለን የመከራውን ማጠር ለማሳየት እንጂ 30 ደቂቃ ለማለት አይደለም። Brother፣ ሰማይ 30 ደቂቃ የሚባል ነገር የለም። ወዳጄ፣ ከዚህ ከምድር እስከ ፀሐይ 150 ሚሊዮን ኪሎ ሜትር ነው። ባለፈው ነግሬያችኋለሁ። በሰከንድ 300 ሺህ ኪሎ ሜትር ብርሃን እየሄደ አጠቃላይ ጋላክሲን በተመለከተ ባለፈው ተናግሬያለሁ። እና ለግማሽ ሰዓት ያህል ጸጥታ ሆነ። ይሄ የመከራውን ማጠር ነው የሚያሳያችሁ፣ የደቂቃውን አይነት ሳይሆን። እኛ መጽሐፍ የምናጠናው ለትግል አይደለም፣ ለህይወት ነው። ለብሪት አይደለም፣ ለትህትናና ለህይወት እንዲሆነን አድርገን ነው መጽሐፍ የምናጠናው እንጂ ለጥጋብና ለትዕቢት እንዲሆን አድርገን አይደለም መጽሐፍ የምናጠናው። 30 ደቂቃ ያህል ዝምታ ሆነ ይላሉ አንዳንድ ሰዎች። ሌሎች ደግሞ እኔም እንደማምነው የመከራውን መጠን ስለማጠሩ ለማሳየት ግማሽ ሰዓት ያህል ዝምታ ሆነ። ልክ ግማሽ ሰዓት ያህል ዝምታ ሲሆን፣ ግማሽ ሰዓት ያህል ዝምታ ሲሆን ቀጥሎ እንደዚህ ሆነ። ዮሐንስ እንደዚህ አለ፣ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ። ለነዚህ መላእክት ሰባት መለከት ተሰጣቸዋል። እና ሰባት መላእክቶች በእግዚአብሔር ፊት የሚቆሙ ሰባት መላእክቶች ነበሯል። ለእያንዳንዳቸው አንዳንድ መለከት ተሰጣቸው። መለከት የአዋጅና የትእዛዝ ምልክት ነው። ወዳጆቼ፣ እስራኤላውያን ሕጉን ሲቀበሉ በምድረ በዳ የመለከት ድምፅ ይሰማ እንደነበረ በዘጸአት መጽሐፍ 19 ቁጥር 16 ላይ ታስታውሳላችሁ። እንደዚሁም ሕዝቡ ለጦርነት ሲነሳ ቀንደ መለከት ይነፋ ነበር። የበዓል ወቅት ላይ ቀንደ መለከት ይነፋ ነበር። በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ቁጥር 16 ላይ ጌታ ከመምጣቱ አስቀድሞ ቀንደ መለከት እንደሚነፋ ሐዋርያው ጳውሎስ ተናግሯል። ስለዚህ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ። እነዚህ ሰባት መላእክቶች ደግሞ ቀንደ መለከት መለከት ተሰጣቸው አለ። ስለዚህ መለከት የአዋጅና የትእዛዝ ምልክት ነው። ከዛ ሲቀጥል የምትመለከቱት ነገር እነዚህ ሰባቱ መላእክት መለከቱን ተቀብለው ሳለ በቀጥታ የሆነው ነገር ምንድን ነው? ሌላ መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑ ፊት ባለው የወርቅ መሰዊያ ላይ ለቅዱሳን ጸሎት ይሆን ዘንድ እንዲጨምረው በዛ መሰዊያው ላይ ብዙ ዕጣን ተሰጥተዋል። መጽሐፉ ሲናገር ቀጥሎ እንደዚህ ይላል፣ ዕጣኑም ከቅዱሳን ጸሎት ጋር ወደ እግዚአብሔር ወጣ ይላል። ወዳጆቼ፣ ይሄ መልአክ ከሰባቱ መለከቱን ከያዙት ሰባት መላእክቶች የተለየው መልአክ መጥቶ የወርቅ ጥና ይዞ በመሰዊያው አጠገብ ቆሞ በዙፋኑ ፊት ለፊት ባለው የወርቅ መሰዊያ ላይ ዕጣን የጨመረው መልአክ፣ ይሄው መልአክ ራሱ ጥናውን ይዞ ከወርቅ መሰዊያው ላይ እሳት ወሰደና በጥናው ላይ ጨመረበታል። ከዛስ ይሄንን ጥና ወደ ምድር ጣለው። አሁን ሰባቱ የመለከት ፍርዶች ከመሆናቸው በፊት የሚሆነውን ነገር ወደ ምድር ጣሏል። አስቀድሞ የቅዱሳን ጸሎት ይሰማ ዘንድ ዕጣኑን በመሰዊያው ላይ ጨመረዋል። ካስታወሳችሁ በፊት በነበረው ምዕራፍ ላይ እስከ መቼ ነው ማትፈርደው፣ ደማችንን ማትበቀለው ብለው የጸለዩ ቅዱሳን አሁን ጸሎታቸው እንደተሰማ፣ እግዚአብሔር ጸሎታቸውን የሚመልስበት ሰዓት እንደደረሰ የምትመለከቱት ይሄ መልአክ ከመሰዊያው ላይ እሳት ወስዶ በጥናው ውስጥ ጨምሮ ጥናው ወደ ምድር ሲለቀው ነጎድጓድ መናወጥና መብረቅ ሆነ። ምድር ተደበላለቀች። ታላቅ ድንጋጤ ይወድቃል። ከዚህ ይሄ መልአክ ጥናው ወደ ምድር ከወረወረው በኋላ ተራ በተራ ሰባቱ የመለከት ፍርዶች መሆን ይጀምራሉ። በዚህ መልኩ ነው ሰማይ ወደ መለከት ፍርዶች ይዞን የሚሄደው። Okay፣ የመጀመሪያው የመለከት ፍርድ ሲሆን ምንድን ነው የሆነው? የመጀመሪያው የመለከት ፍርድ ሲሆን ምንድን ነው? የመጀመሪያው መለከት ብላችሁ መጻፍ ትችላላችሁ። እንደምታስታውሱት ቤተ ክርስቲያን መንፈስ ቅዱስ ከታላቁ መከራ በፊት እንደሚወስዳት፣ ይህን ጉዳይ ደግሞ ቤተ ክርስቲያን በንቃት እንደምትከታተል፣ በምድር እየሆነ ያለውን ጉዳይ እንደምትመለከት ነግሬያችኋል። 144 ሺዎቹ የሚታተሙ አንድ የሆነ ሸፋፋ ትምህርት አለ እዚህ ሀገር ከኮሪያ የመጣ አውቀዋለሁ፣ አውቄ ነው ያልነካሁት፣ ነካዋለሁ። እና ይሄ ትምህርት ስለ 144 ሺህ የሚታተሙት ሰዎች ምን እንደሚናገርም አውቃለሁ። እነዚህ 144 ሺህ የሚታተሙ ሰዎች ቀጥታ ምዕራፍ 7 የተነገረው ለአይሁዶች ብቻ እንደሆነ ማወቅ ይጠበቅባቸዋል። እነዚህም አይሁዶች ደግሞ በክርስቶስ ኢየሱስ ያመኑ አይሁዳዊ ክርስቲያኖች ናቸው። ምክንያቱም መንፈስ ቅዱስ ቤተ ክርስቲያንን ስለወሰዳት የእግዚአብሔርን እውነት በምድር ላይ ለመናገር ከእስራኤል ነገዶች የተመረጡ 144 ሺህ ታማኝ አገልጋዮች እንደሆኑ የእግዚአብሔር ቃል ይነግራቸዋል። ከዛ የመጀመሪያው መልአክ፣ ፊተኛው መልአክ መለከቱን ነፋዋል። ልክ ፊተኛው መልአክ መለከቱን ሲነፋው ደም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድር አንድ ሶስተኛ ተቃጠለ፣ የዛፎችም አንድ ሶስተኛ ተቃጠለ፣ ለምለም ሳሮች ሁሉ ተቃጠሉ አለ። የመጀመሪያው መለከት ሲነፋ የሆነው ጉዳይ እንደዚህ ነው። ደም የተቀላቀለበት በረዶና እሳት ሆነ። በታሪክ እንደዚህ አይነት ነገር happen አድርጎ አያውቅም። እግዚአብሔር እዚህ ምዕራፍ ላይ በመለከት ፍርድ ውስጥ ሲያደርግ የምትመለከቱት ነገር እስራኤልን ከግብፅ ለማውጣት ካደረገው ነገር ጋር ሰሟ ተቀራራቢነት ያለው ነው። ግን የሚገርመው ነገር ደም የተቀላቀለበት እሳትና በረዶ ሆነ። ይሄ ደም የተቀላቀለበት እሳትና በረዶ ወደ ምድር ተጣለ። ልክ ወደ ምድር ሲጣል አንድ ሶስተኛው ምድር ተቃጠለ። ከዛም አንድ ሶስተኛ ዛፎች ተቃጠሉ። ከዛም ለምለም ሳሮች ሁሉ ተቃጠሉዋል። ወዳጆቼ፣ ሐዋርያ ቅዱስ ጴጥሮስ በሁለተኛው ጴጥሮስ 3ኛው ምዕራፍ 7ኛው ቁጥር ላይ የተናገረው ነገር ማስታወስ ተገቢ ነው። እሱ ምንድን ነው? ዓለም በእሳት እንደምትጠፋ ጴጥሮስ ተናግሯል። በጣም የሚገርማችሁ ነገር ልንገራችሁ። እኔ መጽሐፌን ሳጠናው ከእግዚአብሔር የገረመኝ ነገር ምድርን ለማጥፋት ዓለምን ለመቅጣት እግዚአብሔር የሄደበት መንገድ በልጅነቴ አቦወለድ የበላሁበት አይነት መንገድ ነው። አቦወለድ ሄጄ እገዛለሁ። አቦወለዱ የኔ ነው። እንደወደድኩ ላደርገው እችላለሁ። በአንዴ ልበላው እችላለሁ። ግን ደግሞ አንድ ጊዜ ሰብረዋለሁ፣ መሀሉን ከፍተዋለሁ። መሀል ላይ ያለችዋን ክሬም ልሳታለሁ። እሷንም ከላስኩ በኋላ ዳርዳሯን ሰባብራታለሁ። የሰፈር ልጆች ቁልጭልጭ እንዲሉ አድርጌ ነው የምጨርሳት። በአንድ ጊዜ ልበላት እችላለሁ። እግዚአብሔር ምድርን በአንድ ጊዜ ከመኖር ወደ አለመኖር ሊያመጣት ይችላል። ለምን? እግዚአብሔር ሰማይና ምድርን ኑ ብሎ ሲጠራቸው ከሌሉበት እንደመጡ፣ ኑ ሲላቸው ለምን ብለው እንዳልመጡ፣ ሂዱ ሲላቸው ወዴት ብለው አይጠይቁትም። ሲያመጣቸው ኢኮኖሚው አልጨመረም፣ ሲያጠፋቸውም ደግሞ ኪሳራ አይደርስበትም። በአንድ ጊዜ ሊያጠፋቸው ሲችል ቀስ እያለ ብስኩቱን እንደሚሸራርፍ ልጅ እያጓጓ ምድርን ይሸራርፋል። አንድ ሶስተኛውን ምድር አቃጥለህ የቀረውን ማስተረፍ ማለት ነው። አንድ ሶስተኛውን ዛፍ አቃጥሎ ለምለም ሳሮችን ሁሉ አቃጥሎ የቀረውን ያስቀምጥላቸዋል። የተወላቸው ትቶላቸው አይደለም። ኃያልነቱን፣ ታላቅነቱን፣ ጌትነቱን ራሳቸው ለሰይጣን መንግስት አሳልፈው ሰጥተው እሱንና መንግስቱ ለመውጋት የተባበሩትን እንዴት ባለ የጸናች ክንድ እንደሚመታቸው ሊያሳያቸው ስለፈለገ አንድ ሶስተኛውን ይመታዋል። የመጀመሪያ መለከት ፍርድ ሲሆን የሚሆነው ነገር ይገርማችኋል። ምድር አንድ ሶስተኛዋ ይቃጠላል። ዛፎች አንድ ሶስተኛቸው ይቃጠላል። ከዛም ለምለም ሳሮች ይቃጠላሉ። ይሁኝ ነኝ ምንድነው የዚህ የመጀመሪያው የመለከት ፍርድ objective ምንድን ነው ብላችሁ ስትሉ ዋናው ጉዳይ የምድርን አየር ጠባይ ማዛባት። የሚሆነው ነገር እንደዚህ ነው። አንድ ሶስተኛው ዛፎች ሲቃጠሉ ውጤቱ ምንድን ነው የሚሆነው ካላችሁ የኦክሲጅን መጠን በአንድ ሶስተኛ ያጥራል። ምክንያቱም ተክሎች ካርቦን ዳይኦክሳይድ ከሰው ይወስዳሉ፣ ከዛስ ኦክሲጅን ይሰጣሉ። Photosynthesis በሚባለው አሁን አንድ ሶስተኛ ዛፎች ሲቃጠሉ የኦክሲጅን መጠን በአንድ ሶስተኛ ይቀንሳል። ይሄ በነፃ የምተነፍሰው አየር ያጥራል፣ ያኔ ያጥራል። የአየር ያለ እንደው ኦክሲጅን stock አይያዝም እንጂ በዛ ዘመን ነጋዴ ቢኖር stock እየያዙ አንዳንዴ እያስተነፈሱን ይቀበሉን ነበር። ግባና ብለው እያልክ መድኃኒዓለም ግን ዋና ዋናውን ራሱን ያዘው። አሜን በል። እንደ ኢትዮጵያ ነጋዴ ቢሆን በቆሎ እንደሚደብቅ፣ ስንዴ እንደሚደብቅ፣ ብዙ ነገር እንደሚደብቅ ነጋዴ ቢሆን ኖሮ እግዚአብሔር ኦክሲጅን የሚደበቅ ቢሆን አስበዋል፣ አትኖርም ነበር። እየቆጠርክ ነበር የምተነፍሰው። ዛሬ በነፃ የምተነፍሰው አየር ያን ጊዜ ቀላል አይሆንም፣ ከባድ ይሆናል። እሱ ብቻ አይደለም። አንድ ሶስተኛው ዛፎች ሲመቱ የእህልና የፍራፍሬ መጠን ይቀንሳል። በ inflation የምግብ ጉዳይ በጣም አስጨናቂ ይሆናል። እሱ ብቻ አይደለም፣ ሳሮች ለምለም ሁሉ ይቃጠላል ይላል። ከብቶች መኖ ያጣሉ። በተቃራኒ አሁን እግዚአብሔር የሚያደርገው ምንድን ነው? በቀጥታ ሰውን ከመምታት ይልቅ የመለከት ፍርዶቹ ላይ የሚያደርገው ምድርን እየመታ ሰው ደግሞ ራሱን ለማሰንበት የሚጠቀምባቸው ነገር እያወደመ ከዛ በኋላ ራሳቸው ለሰይጣን መንግስት ሰጥተው እሱን ለመውጋት የተሰበሰቡትን እንዴት አድርገው እንደሚመታቸው የመለከት ፍርዶቹ ያሳዩአቸዋል። ኦክስጅን ያጥራል። ይገርምሃል፣ ያኔ ያጥራል። ቁና ቁና እየተነፈሱ እጃቸውን እንደዚህ ጠቅልለው ስቀለው ልክ እንዳሉት ልክ እንደዛ against the kingdom of God ከእግዚአብሔር መንግስት ሐሳብ ጋር ተቃራኒ የሆኑ ቁና ቁና መተንፈስ አይደለም ሩብ ሩብ መተንፈስ የሚያቅታቸው ጊዜ ይመጣል ይመጣል። አብዮቱ ሲፈነዳ አልጋ ስር ገብተህ ታመልጠዋለህ። አቤት ፖለቲካው ሲበላሽ አገር ቀይረህ ታመልጣለህ። ኢኮኖሚው ሲበላሽ አገር ቀይረህ ታመልጣለህ። አየሩ ሲበላሽ እናትህ የፈለክበት ጉድጓድ ገብተህ እናት ሆድ ብትገባ ጉድጓድ ብትገባ አታመልጠውም። አየሩን ይዘዋል እግዚአብሔር። አየሩን ነው የሚይዘው እግዚአብሔር። አይ እግዚአብሔር አየሩን ነው የሚይዘው። አየሩን ይዘዋል። የመጀመሪያው መለከት ሲነፋ ይሁን። ሁለተኛው መለከት ሲነፋ ጻፉ። ሁለተኛው መለከት ሲነፋ በእሳት የሚቃጠል ታላቅ ተራራ የሚመስል ነገር ወደ ባህር ተጣለ ይላል። አሁን ታላቅ ተራራ የሚመስል ነገር እንጂ ያለው ታላቅ ተራራ ወደ ባህር ተጣለ አላለም። ግን ዮሐንስ አየው የሚለው ሁለተኛው መለከት፣ ሁለተኛው መልአክ ሁለተኛው መለከት ሲነፋው በእሳት የሚቃጠል ታላቅ ተራራ የሚመስል ነገር ወደ ባህር ተጣለ። በዚህ ጊዜ አንድ ሶስተኛ የሚያክለው የባህር ውሃ ደም ሆነ። አንድ ሶስተኛ የሚያክለው የባህር ፍጥረት ሞተ። አንድ ሶስተኛ የሚያክለው መርከቦች ጠፏል ጠፏል። ደም ሆነ። ታውቃላችሁ 71% የሚሆነው ውሃ እንደሆነ ምድር ላይ አንድ ሶስተኛው ደም ሆኗል። አንድ ሶስተኛ የሚሆነው የባህር ፍጥረት ሞቷል። ከዛ አንድ ሶስተኛ የሚሆኑት መርከቦች ጠፏል። ይሁኝ እኔን አይ እግዚአብሔር እህሉን ይዞታል። መለከት አንድ ላይ አየሩን ይዞታል። ቀጥሎ ቢዝነሱን ይዘዋል። አንድ ሶስተኛ የሚሆነው መርከብ ጠፋ ማለት የዓለም trade የሚንቀሳቀሰው በመርከብ እንደሆነ ታውቃላችሁ። ኢትዮጵያ መርከብ እንቅስቃሴ ባይኖር በአንድ ወር በሁለት ወር ጊዜ ውስጥ ነገር ሁሉ ነው stuck የሚያደርገው ታውቃላችሁ። ነገር ሁሉ commodity ከውጭ ነው የሚመጣው እና ይሄ የንግድ ጉዳዩን እግዚአብሔር ይዞ እንደ ልባቸው ይነግዱ የነበሩ ባለሀብቶች ጠቅላላ ቀጥ ይላሉ። ሀገሮች ጠቅላላ ቀጥ ይላሉ። አንድ ሶስተኛው መርከብ ጠፍቷል። ቢዝነሱን ይዘዋል እግዚአብሔር፣ ንግዱን ይዘዋል እግዚአብሔር፣ አየሩን ብቻ ሳይሆን። ዘንድሮ ከእግዚአብሔር ጋር የነገዱ ናቸው ለዘላለም የሚያተርፉት። አሜን በሉ። ንግዱን ይዘዋል። ከዛ ሶስተኛው መለከት ይነፋል። ወዳጆች የመዳናችን ቀላል ጉዳይ አይደለም።
አሁን እንኳን ወደ ጌታ ብንሄድ ተሳክቶልናል። ቀረብን የምንለው ነገር የለንም። ጎደለ የምንለው ነገር እውነቴን ነው መግራ ከኔ ጋር ደስ የሚለው ሰው ካለ፣ ደስ የሚለው ሰው ካለ ለጌታ ክብር ያጨበጭባል። Brother፣ እተነፍሳለሁ አየሬ ነው ያለው መዝሙር ያለ ይገባል። እተነፍሳለሁ አየሬ ነህ ሳሚ የዘመረው ስፖርት ሰርቶ እንዳይመስል፣ እግዚአብሔር አየሩን ሲይዘው ሳምባ ስላለ እንደማተነፍስ የምታይበት ጊዜ፣ እኛ እንኳን ከታላቁ መከራ በፊት ስለምንሄድ ምድር ላይ የሚሆነውን ነገር ስታይ እተነፍሳለሁ አየሬ ነው የሚለው መዝሙር ይገባል። ያን
እተነፍሳለሁ አየሬ ነህ እተነፍሳለሁ።
አታካቻታ ሊባ ሊባ።
እተነፍሳለሁ አየሬ ነህ እተነፍሳለሁ። መኖር ማለት ካንተ ጋራ ያለኝ ህይወት ነው በቃ። ምን ዋጋ አለው ሁሉ ሞልቶት በሕይወቱ ሰው አንተን ካጣ? አንተን ይዤ ተራ መሆን እኔ አልችልም።
አማታካቻታ ላ
ውስጤ ያለ ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ እጅግ ብሷል። አንተን ይዤ ቀላል መሆን እኔ አልችልም።
ሃሌሉያ። አሚን ነው፣ አሚን ነው ወይ? ሶስተኛው መለከት በላችሁ ጻፉ። ሶስተኛው መለከት ሲነፋ፣ ሶስተኛው መልአክ ሶስተኛው መለከት ሲነፋው እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወደቀ ይላል። እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወደቀ ይልና የራእይ መጽሐፍ ምዕራፍ 8 ሲናገር በጣም የሚገርም ነገር ይናገራል። የወንዞችንና የምንጮችን አንድ ሶስተኛ ላይ ወደቀ ይላል። ኮከቡ እንደ ችቦ የሚቃጠል ነው እና ከሰማይ ነው የወደቀው። ሲወድቅ ደግሞ ሰዎች ላይ አይደለም የወደቀው። ሲወድቅ ወንዞችና ምንጮች ላይ፣ አንድ ሶስተኛ የሚሆነው ወንዞችና ምንጮች ላይ ወደቀ። ይሄም ኮከብ ሬቶ ተብሎ የሚባል ኮከብ ነበረ። ከዛስ በውጤቱም ውሃው መራራ ሆነ። ውሃው መራራ ሆነ። ከውሃውም ጠንቅ የተነሳ ብዙ ሰዎች ሞተዋል። ቅድም አየሩን ያዘው፣ ቀጥሎ ቢዝነሱን ያዘው፣ ቀጠለና የሰዎችን መጠጥ ውሃ ያዘው። አንድ ሶስተኛ የሚሆነው የምድር የመጠጥ ውሃ መራራ ሆነ፣ መራራ ሆነ። ወንዞችና ምንጮች ላይ ወደቃል፣ መራራ ሆነ። ከውሃው ጠንቅ የተነሳ ሰዎች ሞተዋል። ወዳጆች ታስታውሳላችሁ፣ የእስራኤልን ሕዝብ ከግብፅ ካወጣቸው በኋላ በምድረ በዳ ውሃው መራራ ሆነባቸው። ከዛ እግዚአብሔር አጣፈጠላቸው። ሙሴ እንጨቱን ጥሎ፣ ደረቅ እንጨቱን ጥሎ መራራ ውሃ የጣፈጠ ሆነ። ነገር ተገለበጠ። እዚህ ጋር ደግሞ ይገርማችኋል። ዛሬ እዚህ ቃል መንፈስ ላይ ሆኜ አንድ ጸሎት ጸልይላችኋለሁ። ያኔ ለእስራኤል ሰዎች መራራውን ያጣፈጠ አምላካችሁ ዛሬ መሮኛል ባላችሁት ጉዳይ ላይ taste ኡን የሚቀይር ክብር ያገኛችሁ። መራራ የሆነባችሁ ቢዝነስ በኢየሱስ ስም ይቀየር። ባካችሁ በደንብ አድርጉና አሜን በሉ። እናንተ በክርስቶስ ያመናችሁ የመረራችሁ የትኛውም ነገር በኢየሱስ ስም ጣዕሙ ይቀየርላችሁ። በሰማይ ግን በተቃራኒው ምዕራፍ 7 ላይ ካስታወሳችሁ ስለ እነዚህ ሰዎች ሲናገር በዙፋኑ ላይ የተቀመጠው ድንኳኑን በላያቸው ላይ ይዘረጋል። ከእንግዲህ በኋላ አይራቡም፣ ከእንግዲህ በኋላ አይጠሙም። ከዛስ ከእንግዲህ በኋላ ፀሐይ አይመታቸውም፣ ከእንግዲህ በኋላ ሐሩር አያቃጥላቸውም። ለምን? በጉ እረኛቸው ሆኗልና ወደ ሕይወት ውሃ ወንዝ ይመራቸዋል፣ እንባንም ከዓይናቸው ያብሳል አለ። በሰማይ በእሱ ወደ ሕይወት ውሃ ይመራቸዋል። በሰማይ ከእንግዲህ በኋላ አይጠሙም። በተቃራኒው በምድር ያሉ ደግሞ አንድ ሶስተኛ የሚሆነው መጠጥ ውሃ ላይ መራራ ነገር ይሆናል። ከውሃው ጠንቅ የተነሳ ብዙ ሰዎች ይሞታሉ። ሶስተኛው መለከት ሲነፋ እንደዚህ ሆነ። አራተኛው መለከት ሲነፋ ብላችሁ ጻፉ። አሁን ይሄን ተምራችሁ ስታበቁ እንደ ሰባ አንበሳ እየፈነደቃችሁ የዳናችሁበት እውነት ገብቷችሁ ደስ እያላችሁ እንዴት እግዚአብሔር እንዳዳናችሁ መስፍን ጉቱ መዝሙር ወደ ውስጥ ይመጣል። ትምክቴ የሚለው ኩራቴ።
ትምክህቴ ኩራቴ የማምለጫ ዓለቴ።
አንተ አይደለህም ወይ?
አንተ አይደለህም እውነተኛ ወዳጄ? ትምክህቴ
አታካታ
ኩራቴ የማምለጫ ዓለቴ።
አንተ አይደለህም ወይ?
አንተ አይደለም ወይ እውነተኛ ወዳጄ?
ሃሌሉያ አሜን ነው። እሺ፣ አራተኛው መልአክ አራተኛውን መለከት ሲነፋ የፀሐይ አንድ ሶስተኛ፣ የጨረቃ አንድ ሶስተኛ፣ የከዋክብት አንድ ሶስተኛ ተመታ። የቀድሞ ትርጉም ሲናገር በጣም የሚገርም እንዲህ ነው የሚለው፣ የፀሐይ ሲሶ ይላል፣ የጨረቃ ሲሶ፣ የከዋክብት ሲሶ ተመታ ተመታ። በአጭር አማርኛ ምን ማለት ነው? ምድር ከዚህ በፊት ታገኝ ከነበረው ብርሃን አንድ ሶስተኛ ይቀንሳል። ይሄ ማለት በተቃራኒው ጨለማ በአንድ ሶስተኛ ይጨምራል። በአንድ ሶስተኛ ይጨልማል፣ ይጨምራል ጨለማው። መጀመሪያ ላይ አየሩን ይዞታል። ከዛ ንግዱን ያዘው፣ ውሃውን ያዘው። ከዛስ በእንደዚህ አይነት ውጥረት ውስጥ ሆነው አንድ ሶስተኛ የሚሆነው ፀሐይ ተመታ፣ አንድ ሶስተኛ ጨረቃ፣ አንድ ሶስተኛ ከዋክብት። በቀን አንድ ሶስተኛ ጨለማ ጨመረ። በጨለማ ራሱ አንድ ሶስተኛ ከዋክብትና ጨረቃ የሚሰጡትን ብርሃን እንዳይሰጡ አንድ ሶስተኛ ተመታ። ጨለማ ጨመረ። ወዳጆች፣ ጨለማ ደግሞ አይለመድም፣ ታውቃላችሁ። ጨለማ አይለመድም። ሁሌ አዲስ የሆነ የሚያስጨንቅ ነገር ቢኖር ጨለማ ነው። እኔ በተቃራኒው ደስ የሚለኝ እንደዚህ እኮ ነው። በሰማይ ታስታውሳላችሁ የተነጋገርነውን፣ በሰማይ ዘለዓለም ጨለማ የሚባል ነገር አሁን ምድር በጨለማ ስትመታ፣ ለእኛ ግን በጉ ብርሃናችን ይሆናል። እስቲ አሜን በሉ። እስቲ አሜን በሉ። ላይጨልምብኝ አንዴ አብርቶ የሚለው መዝሙር እዚህ የዘመርከው ምን ማለት እንደሆነ የሚገባ ሀሳብ ቤት ስለመታ አይደለም የዘመርከው፣ ታሪክ ስለተቀየረ ነው የምትዘምረው። ላይጨልምብህ ይገርማል፣ በጉ ብርሃናችን ስለሆነ እስቲ አሜን በሉ። ሃሌሉያ። አራቱ መለከቶች እንደዚህ ሲነፉ የመለከት ፍርዶቹ መሆን ሲጀምሩ ቀጥሎ የሚሆነው ነገር እንደዚህ አለ፣ ጨለማ ጨመረ። ይገርማል። ከዛ ከሆነው መጨረሻው ቁጥር ላይ 8ኛው ምዕራፍ ሲናገር እንደዚህ ይላል፣ አንድ ንስር በሰማይ እየበረረ አለ። ቀጥሎ አምስተኛና ስድስተኛው መለከት ሊነፋ ነው። ወዮ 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 ለምድር ሰዎች። አሁን በአስከፊነቱ ከዚህ በፊት ታይቶ የማያቅ የእግዚአብሔር ቁጣ በሰው ልጆች ላይ በምድር ላይ መገለጥ ይጀምራል። የተረፈው እኮ ራሱ አንድ ሶስተኛ ተቃጥሏል እኮ ይገርማቸዋል። የተረፈ በተረፈው በተረፈው ላይ በቀረው የሰው ልጅ ላይ ወዳጆቼ የዳናችሁት ዝም ብሎ ሃይማኖት የቀየራችሁ፣ ሰፈር የቀየራችሁ፣ መንደር የቀየራችሁ፣ ስርዓት የቀየራችሁ ከመሰላችሁ ተሳስታችኋል። በክርስቶስ ኢየሱስ ስታምኑ ሃይማኖት ሳይሆን የቀየራችሁት አድራሻን የቀየራችሁት፣ ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት፣ ከመቅበዝበዝ ወደ ማረፍ፣ ከመንከራተት ወደ ማረፍ፣ እስቲ አሜን በሉ። ከመጠማት ወደ መርካት፣ ከመራብ ወደ ማረፍ፣ ወደ መጠመድ ወደ ጥጋብ። ኢየሱስ ክርስቶስ ጌታ ነው። ታስታውሳላችሁ፣ በስድስተኛው ማዕተብ ላይ ታስታውሳላችሁ። የእግዚአብሔር ፍርድ ሊገለጥ ሲል ሰባት የማህበረሰብ ደረጃዎችን መዋቅሮችን ይናገራል። የምድር ነገስታት፣ መሳፍንት፣ አለቆች፣ ጌቶች፣ ባለጠጎች፣ ባሪያዎች እያለ ሰባት የማህበረሰብ መዋቅሮችን ይናገራል። ወንድሜ፣ ሀብታም ስለሆንክ ስለ ሀብት በእግዚአብሔር ዘንድ ስፍራ የለህም። ባለስልጣንም ስለሆንክ በእግዚአብሔር ዘንድ ስፍራ አታገኝም። ድሃም ስለሆንክ አስተያየት አይደረግልህም። ወደ እግዚአብሔር መንግስት የመግቢያ በሩ አንድ ነው፣ እሱም ኢየሱስ ይባላል። ድሃ ስለሆንክ አስተያየት አይደረግልህም፣ እነግርሃለሁ። እኛ ሀገር ያለው ብዙ እምነት እና ሃይማኖት የአስተያየት ሃይማኖት ነው። ድሆች ስለሆንን ጨክኖ አይጨክንብን የሚባል እንደዚህ አይነት ታሪክ የለም። አሁን ሰማይ ይጣራል። እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ። ማንም የተጠማ ቢኖር ወደ እኔ ይምጣ አለ ጌታ። እኔ የህይወት ውሃ ነኝ አለ። ሃሌሉያ! እስቲ አሜን በሉ። እስቲ አሜን በሉ። እናንተ ባትኖሩም ከዚህ ወዮ የሚያስመልጣችሁ ጌታ፣ እስቲ አሜን በሉ። እኔ ጌታ በአካል ይመጣል ብለው ከሚያምኑት ነኝ። እኔ ጌታ ለእስራኤላውያን የተለየ favor አያደርግም ከሚሉት ነኝ። እኔ ጌታ ሁለት ሕዝብ የለውም ከሚሉት ነኝ። እኔ የመዳን መንገድ አንድ ነው፣ ለአይሁድም ይሁን ለአሕዛብ፣ እሱም ኢየሱስ ነው። በዚህ መስመር የመጣ ወደ ሕይወት ይገባል ከሚሉት ነኝ። እኔ መጥቶ ይወስደናል ከሚሉት ነኝ። እኔ እስቲ አሜን በሉ። ስሜ በሕይወት መጽሐፍ ላይ በደሙ ተጽፏል፣ ኢየሱስ ክርስቶስ ሕይወት ነው ከሚሉት ነኝ። አሜን በሉ። ያኔ ነው የሚገባ። እንኳን ተከተልኩት፣ እንኳን አመንኩ፣ እንኳን ያንተ ሆንኩኝ፣ እንኳን እጄን ላንተ አነሳው፣ እንኳን ላንተ ሆንኩኝ፣ ጌታ ሆይ እንኳን አመንኩ ትለው ያኔ ነው። እንኳን ደስ አላችሁ፣ ድናችኋል። እንኳን ደስ አለን፣ ድነናል።
ላይጨልምብኝ አንዴ አብርቶ ጌታ ነገሬው ሁሉ ገልብጦ፣ ላይጨልምብኝ አንዴ አብርቶ ጌታ ነገሩን ሁሉ ገልብጦ፣ ያለፈውን እንዳላስብ እንቅፋቶቹን አነሳሳቸው፣ ያለፈውን እንዳላስብ።
ሃሌሉያ።
ጌታ
ጌታን ተቀበል፣ ወደ ጌታ ና፣ በኢየሱስ እመን ስባል እኔስ የመሰለኝ ሃይማኖት ነበር። ሕይወት እንደሆነ የገባኝ ቆይቶ ነው። እንዳደረ ወይን ጠጅ፣ እንደከረመ እንዳረጀ ወይን ጠጅ እየቆየ ሲመጣ መዳኔ ዋጋው እየገባኝ የመጣው አሁን ነው። ከምን እንዳዳነኝ፣ እንዴት እንዳዳነኝ፣ እንዴት እንዳዳነኝ ጌታዬን ዝቅ ብዬ አመሰግነዋል። እና እነዚህ ቁጥራቸው እጅግ ብዙ የሆኑ ሰዎች ከነገድ ከቋንቋ የተዋጁ እንደዚህ ይላሉ። ማዳን አሉ የሀብት አይደለም፣ የስልጣናት ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው ባሉ ጊዜ መላእክት ሁሉ በዙፋኑ ፊት በሽማግሌዎቹና በአራቱ ሕያዋን መካከል እየሰገዱ አሜን፣ ክብር፣ ውዳሴ፣ ጥበብ፣ ምስጋናና ሞገስ፣ ኃይልና ብርታት ከዘላለም እስከ ዘላለም ለአምላካችን ይሁን ይሁን። ላዳነን ይሁን፣ ላዳነን ይሁን፣ ላስመለጠን ይሁን፣ ለጠራን ይሁን፣ ደርሶ ላወጣን ይሁን። አሜን። ክብርና ውዳሴ፣ ጥበብ፣ ምስጋናና ሞገስ፣ ኃይልና ብርታት ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ይሁን። አሜን። ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። ማዳን የብር አይደለም፣ የወርቅ አይደለም፣ የእውቀት አይደለም፣ የዘር አይደለም፣ የሃይማኖት አይደለም። ማዳን በዙፋኑ ላይ የተቀመጠው እዚህ ክፍል ውስጥ የምታዩት ነገር፣ ራእይ መጽሐፍ ስትመለከቱ ወደቁ የሚል ነገር እኮ የምታዩት ዝም ብለው ወደቁ፣ በግንባራቸው ተደፉ፣ ወደቁ፣ በግንባራቸው ተደፉ፣ ቀንና ሌሊት ሳያቋርጡ ወደቁ። ፕሮቶኮል አይሰራም እዚህ ጋር፣ እኔ የሚባል ማዕረግ አይሰራም እዚህ ጋር። እዚህ ጋር ምንም ማዕረግ የሚባል ነገር የለም። እሱ ታላቅ ነው። መልኩ የኢያስጴድንና የሰርዲኖንን እንቁ ይመስል ነበረ። እጅግ ንጹሕ ነው። እጅግ ኃይለኛ ነው። እጅግ ብርቱ ነው። አልደከመም። በዘመናት መካከል አላረጀም። ክንዱ ከማዳን አላጠረችም። ኢየሱስ ያድናል። ኢየሱስ ያድናል። የታረደው በግ ያድናል፣ ያድናል። ታስታውሳላችሁ ወዳጆቼ፣ ዮሐንስ ሰማይ ተከፍቶ ዙፋን አየው፣ ዙፋኑ ላይ መልኩን አየሁት፣ መልኩ ኢያስጴድን ይመስላል አለ። እጅግ ንጹሕ ነው። ኢያስጴድ ብርሃን አስተላላፊ አረንጓዴ ዕንቁ ነው። ትዝ ካላችሁ እጅግ ንጹሕ ነው። መልኩን ሳየው ማንም ዙፋን ላይ ተቀምጦ ንጹሕ የለም። ንጹሕ እሱ ብቻ ነው። በዙፋን ላይ የተቀመጠ የትኛውም ነገስታት corrupted ናቸው። እሱ ግን absolutely ንጹሕ ነው። እጅግ ንጹሕ ነው። እስቲ አሜን በሉ። እንከን የለበትም። ነውር አያውቀውም። ድካም አያውቀውም። እርጅና አያውቀውም። ማዳን የዚህ አምላክ ነው የሚል ሰው አሜን ይበል። ወላችሁ እንዳይጠፋባችሁ ብዬ ነው የመለስኳችሁ። ሳየው ንጹሕ ብቻ አይደለም፣ ደግሞ የሰርዲኖንን እንቁ ይመስላል አለ። ሰርዲኖን እንቁ ጠንካራ እንቁ ነው። ንጹሕ ብቻ ሳይሆን ደግሞ ብርቱ ነው፣ ኃይለኛ ነው። የሚባላ እሳት እሳት ነው። ማዳን የሱ ነው። ይሄ ስሙኝ ልንገራችሁ፣ ዮሐንስ ራእይ የሚጀምረው በዙፋኑ ላይ የተቀመጠውንና የበጉን መልክ በመናገር ነው። Why? Because ከዚህ በኋላ አንድ ጊዜ በዙፋኑ ላይ የተቀመጠው መልኩን ካያችሁት በኋላ ከዚህ ቀጥሎ የሚመጣ አውሬ ሊያስደነግጣችሁ አይችልም። አውሬውን የሚበልጥ መልክ አይታችኋል። አውሬውን የሚበልጥ ክብር አይታችኋል። ከዚህ በኋላ የሚመጣ ጥፋት አያስደነግጣችሁ። መጽሐፉን ስታነቡት መጽሐፉን የሚጀምርላችሁ በበጉ ክብር ነው፣ በበጉ መልክ ነው። በዙፋኑ ላይ የተቀመጠው ጸጉሩ ነጭ ነው አለ። ደግሞ ደረቱን በወርቅ መታጠቂያ የታጠቀ፣ የበጉን መልክ ሲናገር ማዳን የሱ ነው። እስቲ አሜን በሉ። ታስታውሳላችሁ፣ አታልቅስ አለኝ። መጽሐፉን ይዘረጋና ማኅተሙን ይፈታ ዘንድ ድል የነሳ የይሁዳ አንበሳ እርሱም የዳዊት ስር እርሱ ድል ነስቷል አለኛል። እስቲ አሜን በሉ እስቲ። መጽሐፉ ባይዘረጋ ማኅተሙን ባይፈታ ኖሮ የሰው ልጆች ዕጣ ፋንታ ምን እንደሆነ አታውቁም ነበረ። የዓለም መጨረሻ ምን እንደሆነ አታውቁም ነበር። መጽሐፉ ባይዘረጋ ማኅተሙ ባይፈታ ኖሮ ሰይጣን የዚህ ዓለም ገዢ ሆኖ ይቀጥል ነበረ። ይሄንን ኃይሉን የተነጠቀው በዙፋኑ ላይ ከተቀመጠው ከቀኝ እጁ መጽሐፉን ወሰደና ማኅተሙን ፈታው። ከዛስ መለከቶች ተነፉ። እስቲ አሜን በሉ በደንብ አድርጋችሁ። ሰይጣን የዚህ ዓለም ገዢ አይደለም። በቀኝ እጁ መጽሐፉን ይዞታል ማለት ታስታውሳላችሁ። ይሄን ዓለም እያስተዳደረ ያለው በዙፋኑ ላይ የተቀመጠው እንጂ secret society አይደለም፣ ኢሉሚናቲ አይደለም፣ 666 አይደለም። የሚከፍትና የሚዘጋ፣ የሚከፍት የሚዘጋ የሌለው፣ የሚዘጋ የሚከፍት የሌለው፣ የሲኦልን ቁልፍ እንኳን በእጁ የያዘ የኔ ጌታ ነው። አሜን በል። ያንተ ጌታ ነው። ይህንን universe አስወጥቶ የሚያስገባው እያስተዳደረ ያለው የኔ ጌታ ነው። ስማ፣ የኛ ጌታ አንድ ሰዓት ሰሪ ሰዓቱን ከሰራ በኋላ እንደፈለገ እንዲሆን እንደሚለቀው እንደዛ ፍጥረትን ከሰራ በኋላ እንደፈለገች ትሁን ብሎ አልለቀቃትም። ዓለምን በስልጣኑ ቃል ደገፈው። ያንን ድጋፍ ያነሳ ቀን መቀመቅ ነው የምትገባው። እና እስካሁን ፀሐይ ወጥታ የምትገባው ተደግፋ ነው። 1 ሴንቲሜትር ብትርቅ፣ 1 ሴንቲሜትር ብትቀርብ ብያችኋለሁ። ብትርቅ ምድር በቅዝቃዜ ደረቅ ትሆናለች። ብትቀርብ ምድር ትቀልጣለች። ዳዊት ራሱ ዘማሪው እንዳለው ከዋክብትንና ፀሐይን በስፍራቸው አስቀመጥካቸው። Right degree ነው ያስቀመጥካቸው። ወሰደና ትክክለኛ ዲግሪ ላይ ወስዶ አስቀመጣቸው።
እሱ ትክክለኛ ስፍራ ስለሰጣት ነው ወጥታ የምትገባው። እና ምላችሁ ፈልጌ ነው። በቃ እንደዚህ እና ይሄ አምላክ ማዳን የዚህ ጌታ እንደሆነ በሰማይ ያሉት እነዚህ ብዙ ቁጥር ያላቸው እንደዚህ ብዬ ጨርሳለሁ የዛሬው መልእክት። በደምብ ስሙኝ። ማዳን በዙፋኑ ላይ የተቀመጠው የአምላካችን በጉ ነው ብሎ በዘመሩ ጊዜ እነሆ በምላሹ እግዚአብሔር እንደዚህ ያደርግላቸዋል። በዙፋኑ ላይ የተቀመጠው ድንኳኑን በላያቸው ላይ ይዘረጋል ይልና ከእንግዲህ በኋላ አይራቡም፣ ከእንግዲህ በኋላ አይጠሙም፣ ከእንግዲህ በኋላ ፀሐይ አይመታቸውም፣ ከእንግዲህ በኋላ ሐሩር አያቃጥላቸውም አለ። ለምን? Because ኢየሱስን ብለው ተርበዋል፣ ኢየሱስን ብለው ተጠምተዋል፣ ኢየሱስን ብለው ተንከራተዋል፣ ፀሐይ መጥቷቸዋል፣ ሐሩር አቃጥሏቸዋል። ከእንግዲህ በኋላ በጉ እረኛቸው ይሆናል፣ ወደ ሕይወት ውሃ ይመራቸዋል፣ እንባም ከዓይናቸው ያብሳል አለ። ኢየሱስን ብላችሁ የተራባችሁ፣ ኢየሱስን ብላችሁ የተጠማችሁ፣ የተንከራተታችሁ፣ የተሰደባችሁ፣ ኢየሱስን ብላችሁ ብዙ ነገሮቻችሁ lose ያረጋችሁ ሰዎች፣ lose እንዳረጋችሁ፣ እንደተንከራተታችሁ፣ እንደተራባችሁ እንደማትቀሩ የዚህ ተስፋ ቃል ምዕራፍ 7 ላይ የተጻፈው ተስፋ ቃል ለቅዱሳን ሁሉ ይፈጸም ዘንድ ምዕራፍ 21 እና 22 ላይ ተግባራዊ ይሆናል። ይህ ተስፋ ለእስራኤል ብቻ ሳይሆን ለእኔና ለእናንተም ነውና ደስ ይበላችሁ። እንደ ተራባችሁ አትቀሩም፣ እንደ ተጠማችሁ አትቀሩም፣ እንደ ተንከራተታችሁ አትቀሩም። ኢየሱስ እንባችሁን ያብሰዋል። እሱ ወደ ሕይወት ውሃ ይመራችኋል። እስቲ አሜን ይባላል።
አምላኬን ስለ ዳንኩ ብቻ ሳይሆን ይህንን የመዳን ወንጌል እንድናገር እድል ስላገኘሁ ብቻ አመሰግነው። ይሄን የመዳን ወንጌል እንድናገር ራሱ እድል ስላገኘሁ፣ ከሁሉ ታናሽ ለመሆን ለኔ ይህን እድል እንድናገር፣ እድል ከእግዚአብሔር፣ ዘመን ከእግዚአብሔር ነው። መሰማት ከእግዚአብሔር ነው። ጊዜ ከእግዚአብሔር ነው። እድሜ ከእግዚአብሔር ነው። ቀን ከእግዚአብሔር ነው። ቃል ከእግዚአብሔር ነው። አምላኬን አመሰግነዋለሁ። በማርሲልም ይሁን ከዚህ እዚህም ያላችሁ ከዚህም ውጭ ያላችሁ ወንድሞቼ፣ የአገሬ ልጆች፣ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። ለአምላካችንና ለበጉ ታላቅ እልልታ ጭብጨባ ይሁንለት። እንቆማለን፣ እንቆማለን። ከፍ እናድርግ እጃችንን ከፍ። ሶስት ጊዜ አውጀን ነው የምንወጣው። በታላቅ ድምፅ፣ ድምፅ ያለ ሁሉ ይናገር፣ ቃል ያለ ሁሉ ይናገር። ከፍ አድርጉ እጃችሁን። ሊመጣ ያለ የትኛውም ጥፋት ካለ ማለፊያ ይሆናችኋል። ከፍ አድርጉ እጆቻችሁን። ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። በታላቅ ድምፅ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የበጉ ነው። ክብር ለታረደው በግ ለኢየሱስ ይሁን። ለሞተልን፣ ኃጢአታችንን በደሙ ላጠበልን ለሱ ክብር ይሁንለት። ሃሌሉያ። ወዳችኋለሁ።